ሰላም የተወደዳችሁ፣ በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ? ክብር ለኢየሱስ ይሁን። ዛሬ ወደዚህ screen የመጣሁት አንድ መልእክት ለማስተላለፍ ስለፈለግኩ ነው እና ከዚሁ ከመኖሪያ ስፍራዬ ቀጥታ በልቤ ላይ ፈሰሰውን ሀሳብ፣ መለኮታዊ የሆነውን ሀሳብ እናንተ ጋር share ለማድረግ እፈልጋለሁ። ምንድን ነው? በህይወት ዘመናችሁ ማለት ነው። በህይወት ዘመናችሁ ይሄ ግዴለሽኝነት ደግሞ ለነገሮች ትኩረት ማጣት ራሱ በጣም ትልቅ ውድቀት እንደሆነ ለመምከር እፈልጋለሁ። ለነገሮች ትኩረት ማጣት በራሱ አደገኛ ነው። በጣም አደገኛ ነው። እንደ ግዴለሽ እኛ ያየነው ነገር ኋላ ነፍሳችንን ሊያጠፋ ይችላል። ስለዚህ በዘመናችን ላይ ምናልባት አስፈላጊና ወሳኝ በሚባሉ ነገሮች ላይ ግዴለሾች ባንሆን የተመረጠ ነው። ለምንድን ነው? መጽሐፍ ቅዱስ ላይ ሳኦልን አይተን እንደሆነ ሳኦል ለእግዚአብሔር ነገር፣ ለእግዚአብሔር ፍቃድ፣ ለእግዚአብሔር ሀሳብ ብዙ ቦታ አልሰጠም። እግዚአብሔር አጋግንን ፈጽመህ አጥፋው ብሎ ከነ ንጉሷ አጋግን እንዲሁም ደግሞ የሀገሯን መንግስት ፈጽመህ አጥፋ ተብሎ፣ ነገር ግን ንጉሱንም እንዲሁም ደግሞ በሀገሪቱ ውስጥ ያለውን ትላልቅ የሚባለውን ነገር ለራሱ አስቀርቶ ከዛ በኋላ መጨረሻ ላይ ለማስመሰል ያህል ነቢዩ ጋር መጥቶ እነሆ ፈጽሜያለሁ ይላል። ግን ምንም አልፈጸመም ሳኦል። ከዛ በኋላ እግዚአብሔር እንደናቀው፣ የሳኦል ፍጻሜ ያማረ እንደሆነ፣ እንዲሁም ደግሞ አጨራረሱ በጣም የተበላሸ እንደሆነ ከመጽሐፍ ቅዱስ ላይ እናስተውላለን። እና ወንድሞች፣ በመላው ዓለም የምትገኙ ቅዱሳን ወገኖች፣ እግዚአብሔር አድርግ ያለውን በማድረግ፣ እግዚአብሔር አታድርግ ያለውን ነገር ባለማድረግ እግዚአብሔርን ማስከበር እንድንችል እግዚአብሔር ይርዳን። በጣም መጥፎ ነገሩ ቢኖር እግዚአብሔር አድርግ ያለውን፣ የእግዚአብሔር ትኩረት የሆነውን፣ የእግዚአብሔር ሀሳብ በሆነው ነገር ላይ ትኩረትን ስናጣ፣ እግዚአብሔር በዘመናችን ላይ እግዚአብሔር አምርሮ የሚጠላው ነገር አከታትለን ስናደርግ፣ አንድ ነገር እንድታስተውሉ እፈልጋለሁ። አንድን ኃጢአት፣ አንድን መጥፎ ነገር መጀመሪያ ካደረጋችሁ በኋላ ያንን ሁለተኛ ስታደርጉ፣ ሶስተኛ ስታደርጉ normal ይሆናል። ኃጢአት መሆኑ ወይንም ያ ነገር normal፣ በቃ እግዚአብሔር እንደተስማማ አይነት፣ እግዚአብሔር ከዛ ነገር ጋር እንደተስማማ አይነት እናይና ያንን ልምድ እናደርገዋለን። ግን እኮ መጥፎ ኃጢአት፣ ግን እኮ እግዚአብሔር በጣም የሚጠላው ኃጢአት፣ መጀመሪያ ኃጢአትን ካደረግን በኋላ በድጋሚ ስናደርግ normal እየሆነ ይሄድና ሕሊናችን እንኳን መውቀስ ይተዋል። So እግዚአብሔር አምላክ በአትኩሮት በጽናት የሚጠላውን ነገር በመጥላት፣ በመፍራትና በመንቀጥቀጥ መዳናችንን እንድንፈጽም በእውነት ወንድሞቹ እግዚአብሔር ይርዳን። ይህንን YouTube channel subscribe በማድረግ ከኔ ጋር አብሮነታችሁን እንድትገልጡ፣ አጋርነታችሁን እንድትገልጡ በጌታ ፍቅር ጠይቃችኋለሁ። በሌላ ትምህርት በሌላ ቪዲዮ እንገናኛለን። በጣም በእውነት ብሩካን ናችሁ። በጣም ወዳችኋለሁ። ተባረኩ። ሻሎም።